እንዲያገኝ ማለት ለሌሎች መማሪያ እንዲሆን፣ እንደዚህ ነገር እንዳይደገም በሌሎች።
እህት ብቻ አይደለችም፣ እናታችን ናት። አልሚ የልጆች እናት ናት። አልሚ አራሼ ናት። ለእኛም ምሰሷችን ናት።
ይሄ ለጠላት ራሱ እኔ ያሳዝነኛል። እህቴ ቀርቶ እናቴ ናት፣ እህቴ ናት ታላቅ።
የሞት ዜናዎች ከመቼውም ጊዜ በላይ እየበዙባት በመጣችው ሀገራችን ኢትዮጵያ የግድያ ወንጀሎች አሰቃቂነትም ምነው የሃይማኖት ሀገር መሆኗ ተዘነጋ፣ የባህልና እምነቷንስ ማን ጥላሸት ቀባባት የሚያስብሉ ሆነዋል። ፈጣሪ ጸሎታችንን ስማ እያልን በምድር ላይ የምንሰራቸው አረመኔያዊ ድርጊቶች ጸሎታችን ሰማይ ላይ ሳይደርስ እንዲመለስ እያደረጉ ሲሆን ብለን ጠየቅን።
ምሰሷችን ናት። እሷን ብቻ አይደለም የገደለው፣ እኛን ነው በቁማችን የገደለው የት አባታችሁ ብሎ።
ናት፣ እንደ እህት፣ እንደ ጓደኛ መካሪያችን ናት። እንዴት ብዬ ልግለጽ? መግለጽ አልችልም።
ውድ የክሊክ ኢትዮጵያ ኒውስ ተከታታዮች፣ በአዲስ አበባ ከተማ ልዩ ስሙ 24 አርሴማ ጸበል አካባቢ የተፈጸመው አሰቃቂ ግድያም የብዙዎችን ልብ የነካ ሆኗል። ለ13 ዓመታት በእስር ላይ ሳለ ሳትሰለች ስንቅ አመላልሳ የጠበቀችውን ባለቤቱን አንቆ በመግደልና የሰውነት ክፍሏን በመቆራረጥ አሰቃቂ ግድያን የፈጸመው ሰው ከቀናት በኋላ በፖሊስ ቁጥጥር ስር መዋሉም ተሰምቷል። አልማዝ እሸቱ በእህትና ወንድሞቿ ዘንድ ተመስጋኝና ጓዳቸውን የምትሞላ አራሻቸው እንዲሁም ደግሞ የቤተሰቡ ጠያቂና የቤተሰቡ ማገር የነበረች ሴት ናት።
ይሄ ለጠላት ራሱ እኔ ያሳዝነኛል። እህቴ ቀርቶ እናቴ ናት፣ እህቴ ናት ታላቅ።
እሷ ናት ሰብሳቢያችን ናት። አልሚ የምትገለጽ ልጅ አይደለችም እኮ፣ በቃ ደግ ናት።
ቢቆይ ሰዎች ልጆቹ ቶሎ ባይጠይቁ እሱ በቃ ሬሳ ራሱ አናገኘው አንቀብረው።
ጥሩ ሰው አይበርክትልሽ ተብላ የተረገመች የምትመስለው ኢትዮጵያ በምድሯ ላይ አሰቃቂውን ድርጊት በአልማዝ እሸቱ ላይ አስተናግዳለች። ተከራይታ ከምትኖርበት ቤት አንስቶ የጀመረው ትውውቅ የ13 የእስር ዓመታትን በጽናት ጠብቆ ወደ ትዳር ዓለም እንዲገባም የአልማዝ አስተዋጽኦ እንዲሁም መስዋዕትነት ከፍተኛ ነበር። የአሁን ገዳይዋ እንዲሁም ባለቤቷን ያወቀችው የእናቱን ቤት ተከራይታ በምትኖርበት ጊዜ ነበር። በሰው መግደል ወንጀል ተፈርዶበት ዘብጥያ ወርዶ የነበረው ይህ ለማዳ ገዳይ ለሟች አልማዝ የባጤ ቆጡን ሲነግራት ቆይቶ ነበር አምናው ያገባችው። ትዳር መስርተውም አንድ ዓመት አካባቢ እንደኖሩ መጣላታቸውን እሷም የእናቱን ቤት ጥላ አሁን ወደ ተገደለችበት 24 ልዩ ስሙ አርሴማ ጸበል አካባቢ ተብሎ የሚጠራው ሰፈር የመጣችው። አሁንም ዓመትን ያስቆጠረው መለያየት በፍቺ ይፈጸም ዘንድ ለመንገር ነበር ስልክ የደወለችው።
ከአንድ ዓመት በኋላ ነው ለፍቺ ብላ ስታናግሮ ደውላ ስታገኘው እሺ አንድ ሳምንት ብቻ ጊዜ ስጭኝ ይላታል። ከዛ በሳምንቱ ዑራኤል ቤተክርስቲያን ቄስ እንትን ብሎ ለመጨረሻ በቃ አሁን ተስተካክያለሁ፣ በጣም ተሻሽያለሁ፣ አንድ እድል በቃ ከዚህ በኋላ ምንም ነገር አይፈጠርም እና እባክሽ ምናምን ብላ በዛ ምክንያት ታረቁ።
አልማዝ ከባለቤቷ የአንድ ሳምንት ጊዜ እፎይታን ብቻ ነበር የተጠየቀችው። ስልክ ደውላ ፍቺ የጠየቀችም ቀን። ኋላም ታዲያ በቅዱስ ዑራኤል ቤተክርስቲያን የሃይማኖት አባትን ጠርቶ እግሯ ላይ የወደቀው ባሏን ይቅር በማለትና ዳግም ወደ ቤቷ እንዲመለስ አደረገች። አቤት አቤት ምን አይነት ንጹሕ ልብ ይላሉ እህቶቿ በምሬት ሲናገሩ። ታዲያ የይቅርታ ልብ ይዛ የካህንንም ምክር ሰማለው ብላ ከባሏ ጋር ከአንድ ዓመት በኋላ የታረቀችው አልማዝ ወደ ቤቷ እንዲመለስ አደረገች። ነገር ግን ይህ ከሆነ ከ20 ቀናት በኋላ ግን ይህ ሰው እንደገደለ እየሰማች ያፈቀረችው 13 ዓመታትን በእስር በነበረበት ሰዓት ተመላልሳ የጠየቀችው ባለቤቱን አልማዝን አንቆ በመግደል በመቆራረጥ በገዛ ቤቷ ውስጥ አስቀመጣት። እህቶቿ የአልማዝ ለቀናት መጥፋትና ስልክ መዝጋት አሳስቧቸው ተደዋውለው ወደ ቤቷ አቀኑ። ታዲያም በቤቱ ውስጥ የነበረው ጨካኙ ነፍሰ በላ ሰው ከበር ገዳም እንደሄደች ነግሮ አለቃዋንም እንዳስፈቀደች ጭምር እንደ ማስረጃ አድርጎ ነበር ከበር የመለሳቸው።
ሰመጣች ተያይዘን 24 አርሴማ ጸበል ጎን ነው የምትኖረው ተከራይታ። ተነስተን ሄድን። ስንሄድ ሶስት ሆነን ስንሄድ በር አንኳኳን። በር ቶሎ አልተከፈተም። የግቢ ጥበቃ አለ። ከዛ እኔ መለስ አልኩኝና ጥበቃውን ቤት ውስጥ ሰው የለም ልጅ የለም እና ብዬ ስጠይቀው እሷ የለችም እሷ ነው የት ሄዳ ነው ገዳም ነው ብለዋል አለን እሱ። ከዛ በኋላ መቼ ከመቼ ጀምሮ ይህ 3 ቀን አላየዋል ያ ማለት ምንድነው? ከአርብ ጀምሮ እንዳላያት ነገረኝ።
ለእህቶቿም በአልማዝ የገዛ ስልክ ገዳም ጸሎት ላይ ነኝ በማለት የጽሁፍ መልእክትን የላከው። ነገሩ የከነከናት የአልማዝ እህት ጉዳዩ አርፎ ሊያስቀምጣት አልቻልምና ተነስታ ወደ አልማዝ መስሪያ ቤት የአልማዝን አለቃ ለማናገር ሄደች። የአልማዝ አለቃም በምላሿ በ text ገዳም ጸሎት ላይ መሆኗን ከመላክ ውጪ በአካል በመገኘት እንዲሁም ደግሞ የፍቃድ ቅጽም ሆነ በስልክ የመደወል እንዳላስፈቀደች ለአልማዝ እህት ነገረቻት። ልማደኛው ገዳይ ግን አሁንም ከጓደኞቿ ጋር በመኪና መጥተው ማለዳ 12 ሰዓት ላይ እንደወሰዷት መናገሩን ቀጥሏል። ቀናት ሲቆጠሩ ሁኔታው ያልተዋጠላቸው እህቶቿም ወደ ፖሊስ ጣቢያ በማምራት አረ የእህታችን የእህት ዓለማችን ደብዛ ጠፋብን ብለው ለፖሊስ አቤቱታቸውን አቀረቡ።
ተደዋወልን። እዛ በቃ እዛ 24 አካባቢ ያለችበት ሰፈር ሆኜ ያው ቴሌም እናጣራለን ምን እንላለን ስለተባለ ፖሊስ ጣቢያ እንትን ማለት ጀመርን። ቶሎ ስንሄድ እሱ ለካ እየተከታተለን ነበር በዛ ሰዓት ፖሊስ ጣቢያ ስንሄድ።
ይህን ያወቀው የአልማዝ ገዳይና ባለቤትም ከቤቱ እንደወጣ ቀረ። ፖሊስ እህቶቿን ይዞ አልማዝ ወደ ተከራየችበት አዲስ አበባ ከተማ በተለምዶ 24 አርሴማ ጸበል አካባቢ ደረሰ። ፖሊስ የአልማዝን ቤት ከፍቶ ሲገባ አልማዝ በሻወር ቤት ውስጥ የተወሰኑ የሰውነት ክፍሎቿ ተቆርጠው ሞታ ተገኘች። እየወጡ ባሉ መረጃዎችም ቀድሞ አንገቷን አንቆ እንደገደላት እያረጋገጡ ሲሆን የፖሊስ የምርመራ ውጤት ግን ይህንን ወደፊት የሚያረጋግጥም ይሆናል። ከዚህ ቀደምም አንገቷ አካባቢ ተሞነጫጭራ እንደነበር የሚያስታውሱት የአልማዝ እህቶች ይህ ለማዳ ነፍሰ በላ ለሁለተኛ ጊዜ በእህታቸው ላይ ያደረሰባቸውን በደልና ያደረሰባቸውን ግፍ ሲያስታውሱ እንባቸው ስቅስቅ ብለው ይወርዳል። እህታችንን ቀማን በተሰበረ ልብ የተናገሩት ቃል ነበር። እህታችን ብቻ አይደለም የሞተችው፣ እኛም በቁማችን ሞተናል ሲሉ የአልማዝ እህቶች በምሬት ተናግረዋል። የእስር ቅጣት ያላስተማረው ነው ያሉት የአልማዝ ቤተሰቦች ጠበቅ ያለና ሌላ የሚያስተምር ቅጣት እንዲቀጣም በአደባባይ ፖሊስን ጠይቀዋል። ፖሊስ የአልማዝ ባለቤትን ከቀናት በኋላ በብርቱ አሰሳ በቁጥጥር ስር እንደዋለውም ተሰምቷል። በመዲናችን አዲስ አበባም ሆነ በኢትዮጵያ በተለያዩ ክፍሎች እየሰማን ያለናቸው የዕለት ተዕለት ተቀን የጭካኔና አረመኔያዊነትን የተላበሱ የግድያ ወንጀሎች አሁንስ ማን ነው የሚያስቆማቸው? የህግ ከለላስ በምን አይነት መልኩ ለተጎጂዎች ፍትህ ይሰጣል? ጥያቄያችን ነው።